ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ovarian cyst ይሰኛል ማለት ነው። እንግዲህ ይህ ሁኔታ በአብዛኛው በሴቶች ላይ የሚፈጠር የእንቁላል ልቀት ሂደትን የሚያስተጓጉሉ ተጠቃሽ ምክንያቶች ውስጥ አንዱ ነው። ይህም ማለት androgen የተባለው ሆርሞን ከመጠን በላይ እንዲመረትና የወር አበባ ዑደት መዛባትን፣ ማለትም አንዳንዴ የሚፈስ የወር አበባ ወይም ደግሞ ፈጽሞ የወር አበባ መቅረትን በማስተካከል ይገለጻል። እንግዲህ የእንቁላል አለመለቀቅ ችግር የሴት መሃንነትን በማምጣት ከሚጠቀሱት ምክንያቶች ቀዳሚውን ደረጃ ይይዛል ማለት ነው። የ ovarian cyst ህመም የወር አበባ በሚያዩ ሴቶችም ሆነ ባረጡ ሴቶች ላይ የሚከሰት ቢሆንም በአብዛኛው ግን በመውለድ እድሜ ክልል ላይ ያሉ ሴቶች ላይ በስፋት ይስተዋላል ማለት ነው። የህመሙ ምልክቶች ምንድን ናቸው የሚለውን በምናይበት ጊዜ በታችኛው የሆድ አካባቢ ድንገተኛ የማይታገስ ህመም፣ ክብደት መጨመር፣ ማቅለሽለሽና ማስመለስ፣ የዳሌ አጥንት ህመም፣ የማህፀን ህመም፣ የታችኛው ጀርባ ላይ የሚሰማ ህመም የተለመዱ ምልክቶቹ ናቸው ማለት ነው። ከዚህ በተጨማሪ የሆድ መንፋት፣ የጡት ህመም፣ የወር አበባ በሚመጣበት ሰዓት እንዲሁም ካለቀ በኋላ የሚሰማ ህመም፣ የወር አበባ መዛባት፣ ከማህፀን የሚፈስ ያልተለመደ ደም፣ በፊት ላይ እንዲሁም በሰውነት ላይ የጸጉር መብቀልና የመሳሰሉት ይገኙበታል ማለት ነው። ታዲያ ይሄ የህመሙ ምልክት ከሆነ የህክምና አማራጭ አለው ወይ፣ ምን ብናደርግ ይሻላል የሚለውን በምናይበት ጊዜ በ ovary ላይ የሚወጣ ፈሳሽ ህክምና እንደ cyst ኡ መጠንና ታማሚዋ እንደሚኖርባት የህመም ስሜቶች የሚለያይ ሲሆን በበሽታው ምክንያት የሚከሰት ህመምን በህመም ማስታገሻ መድኃኒቶች እንደዚሁም ደግሞ ጊዜያዊ መፍትሄ ማግኘት የሚቻል ሲሆን ከዚህም በተጨማሪ በቤት ውስጥ ሊደረጉ የሚችሉ ለምሳሌ ሞቅ ያለ ሻወር መውሰድ፣ ሙቅ ውሃ ውስጥ የተነከረ ጨርቅ ወይም ደግሞ በሙቅ ውሃ የተሞላ ጠርሙስ በታችኛው የሆድ ክፍል ማድረግ፣ የተወጣጠሩ ጡንቻዎችን ዘና በማድረግና የደም ዝውውርን በማስተካከል ህመሙን ለማስታገስ ይረዳሉ ወይም ደግሞ ያግዛሉ ማለት ነው። እንግዲህ ከሁለት ወይም ደግሞ ሶስት የወር አበባ ዑደት በላይ የሚቆይ ፈሳሽ መቋጠር ወይም ደግሞ ያረጡ ሴቶች ላይ የሚከሰት ህመም የተወሳሰበ ችግር አመልካች ሊሆን ስለሚችል በአልትራሳውንድ እንዲሁም ደግሞ በ laparoscopy በሚገባ ሊመረመር፣ በአልትራሳውንድ እንዲሁም ደግሞ በ laparoscope፣ በ ultrasound እንዲሁም ደግሞ በ laparoscope በሚገባ ሊመረመር ይገባል ማለት ነው። በተለይም ደግሞ ከቤተሰብ አባላት መካከል ተመሳሳይ ህመም ተከስቶ የሚያውቅ ከሆነ እንደዚህ አይነት ህመም በቀዶ ጥገና የሚደረግ የናሙና ምርመራ ሊያስፈልገው ይችላል ማለት ነው። እንግዲህ በዚህ የቀዶ ጥገና ሂደት አንዳንዴ የተቋጠረውን ፈሳሽ ብቻ ለይቶ ማስወገድ ሲቻል እንደ አስፈላጊነቱ የእንቁላል ማምረቻ ovary አንዱ ወይም ደግሞ ሁለቱ ተቆርጦ አብሮ ሊወጣ ይችላል ማለት ነው። እንግዲህ የህክምና አማራጮቹ ይህንን ይመስላሉ። በቤት ውስጥ ማድረግ ያለብን ሞቅ ያለ ሻወር መውሰድ፣ ሞቅ ያለ ውሃ በጠርሙስ ውስጥ አድርጎ በታችኛው የሆድ ክፍል አካባቢ መያዝ፣ እንደዚህ አይነት መፍትሄዎች አሉት። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥባችሁ ሂደት ይኖራል ማለት ነው። እንደዚሁም ደግሞ ይሄ ovary cyst አጋጥሟችሁ የሚያውቅ እናቶች እህቶች ካላችሁ ደግሞ በምን አይነት መልኩ relief ወይም በምን አይነት መልኩ እንዳለፋችሁት idea ችሁን እንደዚሁም ምክራችሁን ደግሞ share ብታደርጉን comment ላይ ሌሎች ሰዎች አይተው ይማሩበታል ማለት ነው። እንግዲህ መልካም መሆን ለራስ ነው። ከዚህ ጋር ተያይዞ ለልጆች ለህፃናት የሚያስፈልጉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይህንን ቪዲዮ ከወደዳችሁት share እንደዚሁም ደግሞ like በማድረግ አጋርነታችሁ እንድታሳዩን ይሁን። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።